በኤደን ገነት ውስጥ ነው እንቅስቃሴዎች ሁሉ ያሉት። እግዚአብሔር አምላክ ከፈጠረው አውሬ ሁሉ በገነት መካከል ካለው ዛፍ ትበላላችሁ ብሎ ጥያቄ ጠይቆ የጣለው ሴጣን ነው። So ነጥቡ የእግዚአብሔር አቅርቦት በእግዚአብሔር ወንዝ በአንተ ተግባር የሚሰራ ነገር አለ። አዳም ኤደን ገነት ውስጥ ይሰራል፣ የእግዚአብሔርን ደስታና አቅርቦት ይበላል፣ ይጠቀማል። ሳይሰራ ይበላ። ያልሰራ ይብላ ሲል እኮ ኤደን ገነት ማይሰራ ከሆነ ለምን እርግማን ይሆናል? እርግማን የሚሆንብህ መስራት እያለብህ ሳትሰራ ስትቀር እርግማን ነው። እግዚአብሔር ያልሰራ አይብላ ብሎ no ሲል reason ኑን ያስቀመጠው it is curse. If you eat, you have to work። ምትበላ ከሆነ ትሰራለህ። ኤደን ገነትን እስክትመለስ በፊት ወዝ እንጀራን ትበላለህ፣ ግን እርግማን ነው፣ ሆድ ነው። እግዚአብሔር ሁለቱንም ያጠፋቸዋል። ምግብም ለሆድ ሆድም ለምግብ ነው። እግዚአብሔር ሁለቱንም ያጠፋቸዋል። ምን ማለት እንደሆነ ታውቃላችሁ? ሰው የሚበላው፣ ሰው ይሄንን ሁሉ activity ምድር ላይ ጥበቡን በለው፣ ችሎታውን፣ ጉልበቱን፣ ምኑን፣ ትዳሩን፣ ሁሉ ነገር የተሳሰረው መጨረሻ ላይ ለምግብ ነው። ሰው ሴተኛ አዳሪ ሆኖ ወይ ወንድ አዳሪ ሆኖ፣ በዚህ ዘመን ሴተኛ አዳሪ ብቻ ማለት አልችልም። ወንድ አዳሪ ሆኖ፣ ቃሉን ስላለመድ ነው አይሄድም እንጂ፣ ወንድ አዳሪ ሆኖ፣ homosexual ማለት አይደለም። ወንድ አዳሪ የሚገዙ ሴቶች ስላሉ ሰው ወንድ አዳሪም ሆኖ ሰውነቱን ይሸጣል። ሰውነቷን ትሸጣለች። How ብትጠይቃት ምግብ አጣሁ ነው የምትል። ሰውየውን ወድጄው ነው እንትናም አትልም። ሰውየው 5 ደቂቃ ገብቶ ለሚወጣው ከፍሏት ብቻ ነው የሚሄደው። አታውቀውም፣ አታስበውም፣ እንዲህም አትልም። ምንድን ነው ስትል ኑሮ፣ በምን ልብላ፣ በምን እስክትመለስ እንጀራ ትበላለህ ተብሏል። ለምንድን ነው ገንዘብ ምትሰርቅ ብለህ ሙስና ብትጠይቀው ሌባ የሆነው እንጀራ ነው። ኑሮ ማሸነፍ አቅቶኝ ነው። ለምንድን ነው church ውስጥ ፓስተሮች የሚሰርቁት? የ church ገንዘብ የሚሰርቁት? ኑሮ ነው። ሰው እኛ እግዚአብሔር ሁለቱንም ያጠፋቸዋል። አያው አንተ እንድትሰርቅ አልተፈቀደልም። ሁለቱንም ያጠፋቸዋል እግዚአብሔር። Mind setup እንጀራ ከሆነ አልገባህም ክርስቶስ። ወደ ክርስቶስ በረከትም አትደርስም። You are still under the curse ነው። Provision ብለህ በክርስቶስ አቅርቦት እምነት የምትኖር ሰው ከሆንክ ግን በጽድቅ እየኖርክ አታውቀውም ከየት እንደሚመጣ፣ ግን ይመጣል፣ ግን ይመጣል። ይገባችኋል? Lust አይሁንብን የምንለው እሱን ነው። ይመግበዋል፣ ይንከባከበዋል ተብሎ ተጽፏል። ይመግበዋል፣ ይመግብሃል፣ ይንከባከብሃል። የሚንከባከብህ የሚመግብህ እርሱ እንደሆነ የምታምን ከሆነ አትሰርቅም፣ አትሰርቅም። ሰዎች ሰው ይገላሉ ሊዘርፉ። ሃይማኖት ሲያጣላን አይታችኋል? የጥቅም ጉዳይ ነው። ሃይማኖት ቤት እንደዚህ የምትባለው አንድ church ከሌላ church ሲጣላ አይተሃል? የጥቅም ጉዳይ ነው። አንድ ፓስተር ከሌላው ጋር ሲገለማመጥ አይተዋል? የጥቅም ጉዳይ ነው። የሆነ ነገር እጠቀማል።
እይዛለሁ፣ እሱ ካለ ይካፈለኛል ምናምን ሚል ካለ ሁል ጊዜ ምን ይኖራል? ግጭትን። አንተስ ትሰጣል። How grace። ይሄው ገነት ውስጥ ኖሮ አዳም ይሰጣል ወይስ ይቀማል? ገነት ውስጥ ኖሮ provide እኮ የተደረገው በእግዚአብሔር ነው። አንተ ትሰጣለህ። ለዚህ ነው ትሰርቃለህ አይልም። በገዛ እጁ እየደከመ ለሌላው ምን የሚለው የሚያካፍለው ይኑረው። Grace ይገባብሃል። Provide የሚያደርግ፣ ለሌላው እንድታካፍል የሚያበቃ፣ ብቃት የሚሰጥ። ጳውሎስ ሲናገር በነገር ሁሉ ብቃት አግኝታችሁ ይላል። ብቃት፣ በነገር ሁሉ ብቃት አግኝታችሁ ሁሉ ነገር ላይ ብቁዎች ሆናችሁ ትገኙ ዘንድ፣ የበቃ የህይወት ስታንዳርድ ይኖራችሁ ዘንድ በሁሉ ነገር ላይ። Why? Provision ስላለ፣ አቅርቦት ስላለ። አቅርቦት ከሌለ ብቃት እንዴት ይኖርሃል? አይኖርህም። እና አዳም ኤደን ገነት ውስጥ አቅርቦት ነበረው። ሁለተኛ ሶስተኛ ሚል ሳይሆን ቀጥሎ ያለው የአዳም ኤደን ገነት ውስጥ ብቻውን አይደለም። በጣም ይገርማል። አንድ ሰው ፍጡር ነው እኮ አይደለም? ከሱ በፊት ሚካኤል ተፈጥሯል፣ ገብርኤል ተፈጥሯል። ገብርኤል አንድ ገብርኤል ነው። ረዳትም ዘርም አያስፈልገውም። አዳምም ፍጡር ነው፣ ተፈጥሯል። በቃ አዳም ጥሩ ነው፣ ብቻውን ነው። እግዚአብሔር ግን ሰው ብቻውን ይሆን ዘንድ መልካም አይደለም አለ። መልካም አይደለም። የምትማሩት ነገር አለ። መልካም አይደለም። ስለ ትዳር አይደለም ማወራችሁ። መልካም አይደለም። ብቻህን የሴጣን idea ነው። ሴጣን ነው እኔ ብሎ ብቻውን እኔነት ላይ የሚቆመው፣ የእሱ ብቻ እንደሆነ የሚያስበው፣ የእሱ ብቻ። የስልጣን ተዋረድ የስራ ኃላፊነት አይደለም ማወራው። በእርሱ ብቻ እንደሚያልቅ፣ ተወዳዳሪ እንደሌለው፣ ከከበደ እንደሚበልጥ፣ እንደሚሻል ምናምን የሚያስብ ኤደን ገነት ውስጥ መልካም አይደለም። ኤደን ገነት ውስጥ ጎበዝ፣ ጋብቻ እኮ unity ስለሆነ ነው። ጋብቻ unity ስለሆነ ነው። አንድ የሆኑት አንድ በመሆናቸው ነው። ረዳት የተባለው አንድ ለመሆን አይደለም። ብቻህን መሆን መልካም አይደለም የተባልከው ሚስት ለማግባት አይደለም አይልማ። እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት። ቁጥር 20፣ አዳምም ለእንስሳ ሁሉ በሰማይ ወፎችም ሁሉ ለምድርም አራዊት ሁሉ ስም አወጣላቸው። ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበር። እንደ እርሱ ያለ ረዳት። ስለዚህ አሁን ሚስት የመጣችው ከምንድን ነው? እንደ እርሱ ከሚለው ነው። ረዳት በሚለው ግን እንስሶች ሁሉ ምንድን ናቸው? ረዳቶች ናቸው። ሊረዱት ነው የተፈጠሩት። በስራም ይረዱት አሉ፣ በቋንቋም ይረዱት አሉ፣ በመረጃም ይረዱት አሉ። አዳምም በብዙ ነገር ይረዱታል። አንድ ሰባኪ ሲሰብክ አንተ አለ የፍጥረትን ናፍቆት ስላልገባህ ነው እንጂ አለ ውሆች ድምፅ አላቸው ይላል Bible። ውሆች ይናገራሉ። የውሃ ምንጮች እሱን ያመሰግኑታል። ከዋክብቶች ባካሄዳቸው ያወራሉ፣ ክብሩን ይናገራሉ። ጆሮን የሌለክ እንጂ ዛፍ እያለ ከንፋስ ጋር ሲዣዋዠው ድምፅ እየነገረክ ነው፣ የሆነ ነገር ሊመጣ ይችላል እያለ ድምፅ አለው ይላል። ውሻ wow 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 ሲልክ Normal ሲጮህ ነው አንተ የምትሰማው። እየነገረክ ያለው ሌባ ሊመጣ ነው፣ ምድር መንቀጥቀጥ ሊመጣ ነው፣ እንትን ሊመጣ ነው እያለክ ይሆናል። አብሮክ ሲሰራ ረዳትክ ነው። እስኪ አስቡት፣ የእግዚአብሔርን ልጆች መገለጥ ፍጥረት በናፍቆት ይጠብቃል። ፍጥረት ራሱ በከንቱነት ስለተገዛ እንጂ ከዚህ ባርነት ነፃ ወጥቶ ወደ እግዚአብሔር ልጆች ክብር ነፃነት መድረስ ይፈልጋል ፍጥረት ራሱ። ስለዚህ ፍጥረት አብሮን በመቃተት በምጥ ውስጥ ይሰራል። ፍጥረት አብሮን ይቃትታል። አየሩን ታነባላችኋል። ያሳመነኝ ማለት ነው እኔን። አየሩን ታነባላችኋል። ሙቀት ሲሆን ትንሽ ቆይቶ ምን ይመጣል ትላላችሁ? ዝናብ ይመጣል። የሰማዩን ፊት ታያላችሁ። ከዋክብትን ታነባላችሁ። ከዛ በኋላ የሆነ ነገር ይፈጠራል ትላላችሁ፣ ይፈጠራል። እነኚህ ሰዎች ይሄንን አይነት mind የነበራቸው አሁን እያነበቡት ሰባ ሰገል ከዋክብትን አይተው ዘመንን፣ season ን፣ ወቅትን የለዩት በተፈጥሮ ስርዓት ውስጥ እንስሳትን እያደመጡ፣ ጠንቋዮች እንስሳትን እያደመጡ እንደዚህና እንደዚያ ነው ብለው የሚናገሩ ከሆነ፣ ጎበዝ፣ ይሄ ነገር ቁልፍ ባይኖረው ኖሮ ተነጥቀን ካልሆነ በስተቀር ኬት አምጥተው ይጠቀሙታል? By the way፣ ሴጣን manipulate ያደርጋል እንጂ create አያደርግም። Manipulate ከሆነ የሚያደርገው something create የሆነውን ነው manipulate የሚያደርገው። Create ያልተደረገ ነገርን ሴጣን use ማድረግ ምን አይልም፣ አይችልም። Create የሆነን ነገር ብቻ ነው use ማድረግ የሚችል። ለምሳሌ በቃል ይሰራል። መንፈሳዊ ስርዓት ቃል ነው ስንል ሟርት ብሎ ያመጣልሃል እሱ። ከዛ ሟርትብሃል፣ ሟርት ይሰራብሃል። የነቃ ሰው ሟርቱን ሲሰብርበት ይሰበራል። ሴጣን በቃሉ ስልጣን ኖሮት ሰማይና ምድር ፈጥሮ አይደለም፣ የሌለን ወደ መኖር አያመጣም። ነገር ግን የእምነት ቃል፣ የመናገር ጉልበት፣ መንፈሳዊ ሕግና ስርዓት ጠንቋይ ይቀጥርና ያሟርትብሃል። ከዛ ያሟረተውን ያስገባዋል። በቃል እንደሚገባ በሩን ያውቀዋል። ልክ እንደሱ ማለት ነው። ረዳት ያስፈልጋችኋል። እና ብቻህን መሆን መልካም አይደለም እየተባልክ ብቻህን አለቃ፣ ብቻህን ሐዋርያ፣ ብቻህን ነቢይ፣ ብቻህን የእግዚአብሔር ሰው፣ ብቻህን church። ኤደን ገነት ውስጥ ግን መልካም አይደለም ነው የተባለ። እና እግዚአብሔር ለምን አካል ያረገን ይመስልሃል? ለምን ብልቶች ያረገን ይመስልሃል? ለምንድን ነው አንድ ብልት ብቻውን አካል አይደለም የተባልነው? ለምንድን ነው እርስ በርስ እንድንተሳሰር የሚፈለገው? አንዱ ጸጋ በሌላው ጸጋ አብሮ flow እንዲያደርግ። ሴጣን መሆኑ የምታውቁት እኮ መጽሐፍ የሚያዘውን እንዳንሆን ነው የሚፈልገው። Against the word ነው የሚሄደው ሴጣን። ብቻ መሆን መልካም አይደለም ሲል ሰው ሁሉ ሩጫው ብቻውን ለመሆን ነው። ሰው ሁሉ ሩጫው ማለት ነው ከላይ ያለውን ዞር አድርጎ የሆነ ነገር ብሎ ምናምን ብሎ ብቻውን ለመሆን፣ በቃ ብቻውን ለመታየት፣ ብቻውን ለሆነ ነገር ለመፍጠር፣ ብቻውን እንዲህ ለማድረግ ነው። በቃ ሩጫው እሱ ነው ደስ የሚለው ትግሉ። Against the word ማለት ነው። ቃሉን ተቃርኖ አትሙ ሲል against the word ሰው የሚደሰተው በማማት ነው። እንደሱ እኮ ማለት ነው። ቃሉን ሲቃረን ነው ሰው ደስ የሚለው። ያ ማለት ማን ነው? ሴጣን ነው ማለት ነው። ሴጣን ነው ቃሉን በመቃረን ደስተኛ የሚሆነው። ሴጣን ነው በቃሉ ላይ ባለ አመፅ ራሱንም ስራውንም ነገሩንም የሚያስኬደው አመፅ ነው። ሴጣን ነው በዚህ አይነት መልክና ስርዓት የሚመላለስ የሚኖር። ጎበዝ። ሌላኛው አንድ አካል የሚል የመጨረሻ ሀሳብ፣ አንድ አካል፣ የስጋ ስርዓት። አዳም ስጋው በጣም በምድር ላይ አስፈላጊ ክፍሉ ነው። አዳምን በስጋ የማታውቁት ከሆነ የአዳም ስጋ መኖሩ በምድር ላይ መንፈሱ የሚኖረውን ያህል ጥቅምና አስፈላጊ እንደሆነ ማታምኑ ከሆነ ሴጣን ነው የሚቀልድባችሁ። ሴጣን ነው ሕይወታችሁ ከሀሳብ ዓለም ያልዘለለ የድካም የልፋት ሕይወት እንዲሆን የሚያደርገው። የእግዚአብሔር ጸጋ practice እንዳታደርጉት፣ የእግዚአብሔርን ጸጋ እንዳትለማመዱ፣ በሕይወታችሁ ላይ እንዳትለማመዱት የሚያደርገው ሴጣን ነው። ተመልከቱት፣ እንደ እርሱ ያለ ረዳት አልተገኘለትም። ስለ ክርስቶስ ስንማር እናየዋለን የአዳም ምሳሌነቱ። እግዚአብሔርም አምላክ በአዳም ላይ ከባድ እንቅልፍ ጣለበት፣ ከእንቅልፉ መሃል አካል ወሰደ ይላል። Christ የት ጋር ነው እኛን የወለደን? በሞቱ ነው አይደል? ሞት በ Bible ምንድን ነው? እንቅልፍ ነው። ታውቃላችሁ፣ አካል ነው የፈጠረው እግዚአብሔር፣ አካል ነው የሰራው። Church የክርስቶስ አካል ናት ስንል joke አይደለም እያወራን ያለን። እግዚአብሔር ስፍራውን በስጋ ዘጋ ይላል እዚህ ላይ። ከክርስቶስ የወሰደውን ያንን የቤዛነት ስርዓት በምን ዘጋው? በስጋ ነው ስፍራው የተዘጋው። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።